አሸባሪው የትህነግ ቡድን በወረራ ይዟቸው በነበሩ የአፋርና አማራ ክልሎች በመሰረተ ልማት ላይና በተለያዩ የግልና የመንግስት ተቋማት ላይ መጠነ ሰፊ ጉዳት አድርሷል። የሽብር ቡድኑ ጉዳት ካደረሰባቸው ተቋማት መካከልም ትምህርት ቤቶች ተጠቃሽ ናቸው። በአማራና አፋር የወደሙትን ትምህርት ቤቶች መልሶ ለመገንባት ታዲያ የተለያዩ ጥረቶች በመንግስትና በአጋር አካላት እየተደረጉ ይገኛል። ትምህርት ሚኒስቴርና ኢትዮ ቴሌኮምም በክልሎቹ የወደሙትን የትምህርት ተቋማት መልሶ ለመገንባት የሚያስችል ስምምነት ተፈራርመዋል። ስምምነቱን የተፈራረሙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ሲሆኑ፣ ስምምነቱም 9222 ላይ በአጭር የጽሁፍ መልእክት ወይም ቴሌብር ላይ ሁሉም የህብረተሰብ ክፍል ድጋፍ እንዲያደርግ የሚያስችል ነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ መልሶ ግንባታ ስናከናውን ትምህርት ቤቶቹን ወደ ነበሩበት መመለስ ብቻ ሳይሆን በፊት ከነበሩበት ወደ ተሻለ ደረጃ ከፍ ለማድረግ ነው ብለዋል።
እነኚህ ትምህርት ቤቶች ከዚህ በፊት እንዳልነው በፊት ወደ ነበሩበት ሳይሆን ከነበሩበትም በተሻለ ገንብተን በሀገራችን ላይ የተቃጣው ሀገር ለማፍረስ የተደረገውን እንቅስቃሴ በጋራ ስንሆን ብቻ የምንመክተው መሆኑንና ሁላችንም እንደ አንድ አገር ዜጎች በዚህ ሂደት ላይ መሳተፍ፣ በትንሽም ብትሆን ባለን አቅም መሳተፍ፣ ከገንዘቡም በላይ በአጠቃላይ የሚሰጠው ማህበራዊ ትስስርና የአብሮነት ስሜት አስፈላጊ ነው በሚል ይሄንን ሁሉንም የሚያካትት የገንዘብ፣ የእቃ፣ ከትምህርት ጋር የተያያዙ ነገሮችን የማሰባሰብ ፕሮግራም officially የምንከፍትበት ቀን ነው ዛሬ።
በክልሎቹ በአሸባሪው ትህነግ የወደሙ ትምህርት ቤቶች በአጠቃላይ 1090 መሆናቸውን የገለጹት ሚኒስትሩ፣ ክልሎችም በዚህ መልሶ ግንባታ ምዕራፍ የራሳቸውን ድርሻ ይወስዳሉ ነው ያሉት።
ወደ 1090 ትምህርት ቤቶች ናቸው totally የወደሙት እና ሶስት ዩኒቨርሲቲዎች and የትምህርት ኮሌጆች ደግሞ ሌላ እንደዚሁ ሶስት በእነኚህ ክልሎች ፈርሰዋል። እነኝን መልሰን መጠገን አለብን። እንዳልነው ይሄ ሙሉ ለሙሉ ያልፈረሱና ጥገና የሚያስፈልጉ፣ መለስተኛ ጥገና የሚያስፈልጉ ወደ 3300 ትምህርት ቤቶች ናቸው። እነሱን ከክልል ቢሮዎች ጋር ተነጋግረን እዛው በክልሉ capacity እንዲሰሩ ነው የተግባባነው።
የወደሙ ትምህርት ቤቶችን መልሰን ለመገንባት ስንረባረብ ኢትዮጵያውያን ለችግሮቻቸው ምን ያህል በጋራ መቆም ይችላሉ የሚለውን ለማሳየት እድልም ይፈጥራል ነው ያሉት ፕሮፌሰር ብርሃኑ።
እነኝን ትምህርት ቤቶች በቶሎ መገንባት፣ እነኝን ትምህርት ቤቶች አሻሽሎ መገንባት የአገርን resilience እና ጥንካሬም የሚያሳይ ሂደት ስለሆነ ክፉ ለሚመኙልን ሰዎች ዓይናቸው እስኪቀላ ድረስ ይሄ ሀገር፣ ይሄ ሕዝብ በቀላሉ የሚፈተን እንዳልሆነና ፈተና ሲመጣበት ተሰባስቦ የተሻለ ነገር ማድረግ እንደሚችል የምናሳይበት እድል ነው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበኩላቸው ኢትዮ ቴሌኮም ለትምህርት ልዩ ትኩረት እንደሚሰጥ በመግለጽ በተቋማቱ መልሶ ግንባታ ላይም በንቃት ይሳተፋል ብለዋል።
በትምህርት ላይ ጽኑ አቋም ነው ያለን። እንዳልኳችሁ ትውልድን መገንባት፣ ዛሬ ላይ ትምህርት ቤቶች ላይ ተማሪዎች ላይ invest ማድረግ ትውልድን መገንባት ነው ብሎ ነው ተቋማችን የሚያምነው ማለት ነው። ስለዚህ ማህበራዊ ኃላፊነታችን የምንወጣባቸው መስኮችን ለይተን ነው የምንሰራው።
በአፋርና አማራ ክልሎች በወራሪው ቡድን የወደሙ ትምህርት ቤቶችን መልሶ ለመገንባትም ከትምህርት ሚኒስቴር ጋር በጋራ እንደሚሰሩም ነው ዋና ስራ አስፈጻሚዋ ያስታወቁት።
በቀጣይም ከትምህርት ሚኒስቴር ጋር በመተባበር በቅርቡም የተወሰኑ ትምህርት ቤቶች ላይ እገዛ ለማድረግ ያዘጋጀናቸው ፕሮግራሞች አሉ። በተለያዩ የቴክኖሎጂ እቃዎች ማገዝ፣ ዩኒቨርሲቲዎች የሚያደርጓቸው ምርምሮች፣ ጥናቶች አሁን ላይ ባሉ የቴክኖሎጂዎች ታግዘው ምርምራቸውን እንዲያደርጉ በተለይም ከቴሌኮም ጋር ከቴክኖሎጂ ጋር በተያያዘ ማለት ነው ድጋፎችን እያደረግን እንገኛለን። Assessment ም እየሰራን ያለ ነው ማለት ነው። ስለዚህ ይህንን ትብብራችን አጠናክረን እንቀጥላለን።
ከየካቲት 3 ጀምሮ ለተከታታይ 15 ቀናት የሚቆይ በትምህርት ሚኒስቴር ቅጥር ግቢ ውስጥ የትምህርት ቁሳቁስና የሀብት ማሰባሰብ ስራም በይፋ የተጀመረ ሲሆን፣ ሁሉም የህብረተሰብ ክፍል አቅሙ የፈቀደውን የትምህርት ቁሳቁስ ድጋፍ እንዲያደርግም ጥሪ ቀርቧል።